ትንፋስ እንትሓልፍ መኽመስ።
ከ36 ዓመታት በፊት ከወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ለአባይ ፀሐዬ የተጻፈ የፍቅር ደብዳቤ።
ድርኩኺት ሞት ረጊጹ ተኳሳይ ትንፋስ እንትሓልፍ መኽመስ።
ህወሓት ከተመሰረተበት 1967 ዓ.ም እስከ 1977 ዓ.ም ድረስ በነበሩት 10 የሽፍትነት ዓመታት ውስጥ ከአመራሩ ውጭ ያሉ ታጋዮች ጾታዊ ግንኙነት ካደረጉ ያለምንም ምህረት ይረሸኑ ነበር። በታጋዮች መካከል ያለውን ጾታዊ ግንኙነት አጥብቆ ከልክሎም ነበር። ይህንን ሕግ የተላለፈም እስከ ሞት ድረስ የሚዘልቅ ቅጣት እንደሚጠብቀው ተደንግጎ ነበር። በዚህም ምክንያት በረኸኞቹ ታጋዮች ራሳቸውን ከጾታዊ ግንኙነት አቅበው ኖረዋል። ሕጉን ተላልፈው ጾታዊ ግንኙነት አድርገው የተነቃባቸው የህወሓት ታጋዮች ከመረሸን ለመዳን ለደርግ እጃቸውን ይሰጡ ነበር። በጾታዊ ግንኙነት ምክንያት በየጊዜው የሚከዱ ታጋዮችን ደርግ በጥሩ ሁኔታ እንደሚቀበላቸው መረጃው የደረሰው ህወሓት ስለ ጉዳዩ ደጋግሞ ማሰብ ያዘ። ለ10 ዓመታት የዘለቀው ይህ የህወሓት የጾታዊ ፍቅር ዕቀባ ያበቃው አረጋዊ በርሄ ድርጅቱን ከለቀቁ በኋላ እንደነበር መረጃዎች ያመለክታሉ። ከዚህ በኋላ ነገሮች ቀስ በቀስ እየላሉና እየረገቡ ሄዱና በረኸኞቹ ታጋዮች ጾታዊ ፍቅርና ግንኙነትን በድብቅ ጀመሩ። ከነዚህ የዚያ ዘመን የፍቅር ዕቀባ ሰለባዎች መካከል ታጋይ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖና ታጋይ አባይ ፀሐዬ ይገኙበታል። የ1978ቱ የማሌሊት ጉባኤ ውሳኔ የሁለቱን የፍቅር ምርኮኞች የታጋይ ፈትለወርቅንና አባይ ፀሐዬን የተጨቆነ ስሜት ገፈታትሮ አደባባይ ያወጣው። ሁለቱ ፍቅረኛሞች ኬላው ሲነሳላቸው የታፈነው ነፃ ዓለም ያለፈውን ጊዜ በሚያካክስ መልኩ ፈተው ለቀቁት። በፍቅር ብን አሉ። በዚህ መካከል ነው ቀዳሚ ልጃቸው አየት የተጸነሰው። አየት በእናት በአባቱ እጅ ለማደግ አልታደለም። ምክንያቱ ደግሞ ወቅቱ እጅግ የተፋፋመ ትግል ይካሄድ የነበረበት ወቅት መሆኑ ነው። ከወቅቱ የሀገር ሰራዊት ጋር የነበረው ጦርነት እየተፋፋመ ሲመጣ አባይ ፀሐዬ የልጁን እናት ትቶ ወደ ሌላ ትግል ቦታ ይሄዳል። ከዚህ በኋላ የታጋዮቹ ግንኙነት በደብዳቤ ብቻ ሆነ። በዚህ ስሜት ሆና ነው ፈትለወርቅ ይህንን ደብዳቤ ለልጁ አባት ለአባይ ፀሐዬ የጻፈችው። ታጋይ ፈትለወርቅ ወይም ሞንጆሪኖ ይህን ደብዳቤ የጻፈችው 1980 ዓ.ም እንደነበር በደብዳቤው አናት ላይ የተጻፈው ቀን እማኝ ነው። ደብዳቤው የተገኘው መቀሌ ከሚገኘው የእሷ ነው ከተባለ ሪዞርት ውስጥ እንደነበር ይነገራል። የኢትዮጵያ ኤሌክትሪክ ኃይል ባለስልጣን heading ላይ የተጻፈው ይኸው ደብዳቤ በትግርኛ ቋንቋ የተጻፈ ሲሆን ብጽሕ አባይ ፀሐዬ ሲል ይጀምራል። ውድ አባይ ፀሐዬ እንደማለት። ሞንጆሪኖ በዚህ ደብዳቤዋ ለልጇ አባት ያላትን ፍቅር፣ የታፈነ ናፍቆቷንና የመገናኘት ተስፋዋን ጭምር ጽፋለች። ስለ ልጃቸው ሁኔታ፣ አባቱን እየናፈቀ ስለመሆኑና ላየው እንደሚጓጓም ገልጻለታለች። ሞንጆሪኖ አብዝታ ለምታፈቅረው ለታጋይ አባይ ፀሐዬ በእጇ የጻፈችው ይህ ፍቅር ደብዳቤ በወቅቱ የነበረውን የተዳፈነ ፍቅርና ጉጉቷን የሚያሳይ ነው። ደብዳቤው ይህን ይመስላል።